እላችኋለሁ። በዛሬው ፖድካስት ላዋያችሁ የፈለግኩትኝ የተለያዩ ልምዶችን እናዳብራለን። እኔ በግሌ የጠቀሙኝን ሁለት ልምዶች ላካፍላችሁ ነው። ስለ ስኬት ስናወራ ስኬታማ ናቸው ብለን የምናስባቸውን ሰዎች ልምዶች በመከተል እኛም ያንን መንገድ እንድንይዝ የምንመርጥ በርካታ ሰዎች አለን። ወይም ደግሞ ልምዳቸው ምንድን ነው፣ እከሌ እንደዚህ እንደዚህ ያደርጋል፣ በህይወት ውስጥ የተቀየረባቸው ልምዶች እነዚህ እነዚህ ናቸው እያለን search እያደረግን ወደ ራሳችን ዓለም እነዛን ልምዶች በመመለስ ራሳችንን የምንፈልግበት ቦታ ላይ፣ የምንፈልግበት ደረጃ ላይ ለማግኘት የምንጥር በርካቶች አለን። እኔም በእንደዛ ሁኔታ ውስጥ በማለፍ ለራሴ የጠቀሙኝ እና የእውነትም ልምዴ ሆነው የቀሩ ሁለት ነጥቦችን ብቻ ነው ዛሬ ላካፍላችሁ የፈለግኩትኝ። የመጀመሪያው ነገር ገና ከጠዋት ከእንቅልፋችን ስንነሳ ይጀምራል። ጠዋት ከእንቅልፋችን እንደተነሳን ብዙ ጊዜ በመጨረሻው ሰዓት ነቅቶ ከዛ ወደ ጉዳይ የመሄድ ነገር አለ። ወይም ደግሞ alarm መሙላት እና ከ alarm ኡም ደግሞ አንድ ብቻ አይደለም፣ እንደውም በጣም በርካታም alarm በየ5 ደቂቃው በየ10 ደቂቃው snooze እያደረገም የሚነሳ በጣም ብዙ ሰው አለ። ከዛ ወደ እለት ኑሮ፣ ወደ ሩጫው እንደ ሮጠ ካልጋው ላይ እንደ ብድግ እንዳለ የሚሄድ የሚገባ በጣም ብዙ ሰው አለ። ለእኔ የጠቀመኝ ነገር ምንድን ነው? ከጠዋት ከእንቅልፌ እንደተነሳሁኝ ወይም ለሚሄድበት ጉዳይ ወይም የማደርገውን ጉዳይ ሰዓት በፊት ቀደም ብዬ ነው የምነሳው። ከዛ በኋላ የተወሰነ ደቂቃ ከራስ ጋር ማውራት፣ ስልክ ከመነካካት በፊት፣ ስለ ሌላ ነገር ከማሰብ በፊት ቀኔ እንዴት ነው፣ የዛሬ ቀኔ ውሎዬ እንዴት ነው የሚሆነው ፕላን ማድረግ፣ 10 እስከ 15 ደቂቃ ድረስ ከራሳችን ጋር ማውራት መልመድ። እኔ ይሄንን በጣም የጠቀመኝ ነገር ነው። ከዛ ካልጋ ላይ ከወረድኩኝ በኋላ እማቀውን ቀን ነው ወይም እኔ ያቀድኩለትን፣ እኔ የጻፍኩትን ቀን ነው፣ እኔ ያቀድኩትን ህይወት ነው እየኖርኩ ያለሁትኝ ወይም ቀኔን እኔ ነኝ እየመራሁት ያለሁትኝ እንጂ ቀኑ አይደለም እኔን እየመራኝ ያለው የሚለውን ሀሳብ ያመጣል። ያም ደግሞ የሆነ አይነት ስልጣንን ይሰጣል። በቀናችን ላይ ማድረግ የምንፈልጋቸውን ነገሮች፣ ማድረግ ያቀድንባቸውን ነገሮች እንድናደርጋቸው ጠዋት ላይ ገና ፕላን አድርገናቸው እንድንነሳ ይረዳል። በሁለተኛ ደረጃ ደግሞ ጆርናል መጻፍ። ብዙ ሰው diary የመጻፍም ልምድ ያለው አለ፣ በየዕለቱ የሚያጋጥሙትን ነገሮች የሚጽፍ አለ። እኔ ግን ጆርናል መጻፍ ስል በእንደዛ መልኩ አይደለም። የሚመጡልን የተለያዩ አይነት ሀሳቦች ይኖራሉ። በተለያየ ቦታዎች ላይ ሆነን በህይወታችን ልናሳካቸው ልናደርጋቸው የምንፈልጋቸው የተለያዩ ነገሮች አሉ። እነሱ ሀሳቦች እንደመጡልን በጽሁፍ ማስፈር፣ ውጪ ከሆነንና አጀንዳችንን ያልያዝንበት ቦታ ላይ ከሆነን ስልካችን ላይ ዋና point ኡን ያህል መጻፍ፣ ከዛ በኋላ ቤታችን ስንገባ በስነ ስርዓት መጻፍና ማስታወሻ መያዝ፣ በዛ ሰዓት ላይ እንዴት እናሳካዋለን፣ እንዴት እናደርገዋለን የሚለውን ነገር አለማሰብ፣ ግን ማሳካት እንፈልገዋለን ብለን ብቻ ያሰብነውን ሀሳቡን ብቻ በጽሁፍ አስፍሮ ማስቀመጥ። ይህ ለምን ይረዳናል? አንዳንድ ጊዜ ከሆነ ጊዜ በኋላ፣ ከወራት በኋላ ሊሆን ይችላል፣ ከሳምንታት በኋላ ሊሆን ይችላል፣ መለስ ብለን ያንን ነገር ስናይ አንደኛ እየሄድንበት ከሆነ የተነሳንበትን ነገር እንድናስታውስ ይረዳናል። ትክክለኛ track ላይ ነው ያለነው፣ ትክክለኛ track ላይ አይደለም ያለነው የሚለውን እንድንገመግም ይረዳናል። በሁለተኛ ደረጃ ደግሞ totally ረስተነው ከነበረ፣ ምክንያቱም አንዳንድ ጊዜ ለጥቂት ደቂቃዎች ብቻ ወይም ለቀናት ብቻ አስበናቸው ከዛ በሁኔታዎች አለመመቻቸት ሊሆን ይችላል፣ በተለያዩ አጋጣሚዎች የምንረሳቸው ሀሳቦች ይኖራሉ፣ ግን ማድረግ የምንፈልጋቸው። እንደዛም ሆኖብን ከሆነ ያንን ሀሳብ እንድናስታውሰውና ስለሱ ነገር እንድናብሰለስል፣ ወደ እሱ ሀሳብ እንድንመለስም ይረዳናል። ስለዚህ እንደዚህ የተለያዩ የሚመጡልንን ሀሳቦች ካለን ሁኔታ አንጻር ሳይሆን፣ ምክንያቱም አንዳንድ ጊዜ ማድረግ የምንፈልጋቸውን ነገሮች ያለን የስራ ሁኔታ፣ የቤተሰብ፣ የጤና፣ የገንዘብ ሁኔታ እንድናደርጋቸው ላይፈቅዱልን የሚችሉበት ሰዓት ይኖራሉ። ግን በጽሁፍ ካሰፈርናቸውና ካስቀመጥናቸው ግን እንዳንረሳቸው ስለሚጠቅመን እነዚህ ነገሮች በተሟሉልን ሰዓት ላይ ወይም ደግሞ ለመጀመር ፈቃደኛ፣ ሁሉም ነገር ተሟልቶ ስለማይጀመር ግን ለመጀመር ፈቃደኛ የሆንባቸው time ኦች ላይ ግን እንድናስታውሳቸው ሁል ጊዜ በጽሁፍ ጽፎ ማስቀመጡ ይረዳናል ማለት ነው።
እነዚህ ሁለት ነገሮች እኔን በእውነቱ የቀየሩኝ ነገሮች ናቸው። ህይወቴን ቀለል አድርጌ እንድኖር ያደረጉኝ፣ ቀኔን ፕላን አድርጌ እንድኖር፣ ከዛ በኋላ ደግሞ ወደፊት ምን ማድረግ ነው የምፈልገው የሚለውን ነገሮች በየጊዜው ጽፌ በየጊዜው ጭንቅላቴ ውስጥ እንዲቀመጥና እንዲዳብሩ፣ ወደዛ ጎል እየሄድኩ እንደሆነ እንዲያስታውሰኝ